እንዴት ነው? አንተ የላከው ደብዳቤ በቀደም ደርሶ ለእናቴ ሁለት ሶስት ጊዜ አነበብኩላት። አብሮ የመጣውንም ፎቶውን አየንና አለቀስን። ጸጉሪ ገባ ገባ አለ፣ ጉንጪን ጢም ወረራ። ለመሆኑ ክረምቱ አሁን አለፈ ወይ? አንተና የአንተ መኪና ነጭ ጭቃ ውስጥ ቆማችሁ የተነሳችሁትን ለአንጌሳ ፎቶ ባሳየው ነጭ ጭቃ አይደለም በረዶ ነው አለኝ። እሱ አሜሪካ ሄዶ ስለመጣ ስለዚህ ነገር ያውቃል። ማንበብ መጻፍ አይችልም እንጂ። እኔ ነጭ ጭቃ ልጄን ዋጣ ብዬ ሳወራ በረዶ ተከምሮ እንደ ጭቃ ይሆናል ብሎ አንጌሳ ሲነግረኝ ገረመኝ። ልጄ ዋቆ፣ እውነት አሜሪካም ኢራብ ገባ እንዴ? እዛም እንደ ቦረና ከብት በረሃብ በድርቅ ያልቃል እንዴ? እስኪ ልጄ እውነቱን ጻፍ፣ እኛም እናውቃለን። ህዝብ ተራብን አለቅን ብሎ ሲጮህ መለስ ዜናዊ ረሃብ እዚህ ብቻ አይደለም፣ አሜሪካ፣ ቻይና፣ መስኮብ ሁሉ እህል የለም ተርቧል ብሎ በሬዲዮ ይነግረናል። ልጄ እዛም ኢራብ ከገባ እዚህ ናና አብረን እንለቅ። በራብ ከመሞት በጦርነት መሞት ይሻላል። ሰውየው የሚለው እውነት ከሆነ አሁን ኢትዮጵያ እንደ ድሮ እንዳይመስል ልጄ። ጤፍ 1000 ብር፣ 800 ብር ኩንታል፣ ጨው ኪሎ 12 ብር፣ ዶሮ 60 ብር፣ እንቁላል ብር 52 ብር። ከቦረና ተልተሌ 5 ብር የነበረ ትራንስፖርት 50 ብር ገባ። እኛ እድሜ ለአንተ ምን እንሆናለን? ነፍሳችን አላ። ግን እኛ ሰፈር ያሉ አንተ የምታውቃቸው ሰዎች እነ ዋቃዮ፣ እነ ተርፋሳ፣ እነ ቲኔ የልጆች እናት፣ እነ ሶሮቶ፣ እነ ደነቃ የአቶ ሌንጪሳስ ቤተሰቦች ሁሉ ኢራብ ጨረሰ። ቡና የምንጠራው ጎረቤት እንኳ አሁን የለም። በዚህ ላይ ደግሞ የጠገባ የመንግስት ፖሊስና ወታደር ኢራብ የገደለውን የደከመ የቦረና ህዝብ ኦነግ ናቶ ቆዋሚና እያለ ይደበድባል፣ ተኩሶ ይገላል። ኢራብተኛ። ባለፈው ሰሞን ከምርጫ በፊት፣ ቆይ ቆይ ስለ ምርጫው ልንገር እንጂ የአሁኑ ጊዜ ምርጫ ደግሞ ከኃይለ ሥላሴም ፓርላማ ከደርግም ምክር ቤት ምርጫ የተለየ የሚገርም ነው። የሚመርጠውና የሚመረጠው ህዝብ ቁጥሩ እኩል ነው። ቦረና ብቻውን 1000 ሰው፣ 1000 አለቃ፣ 1000 ጌታ መርጧል። ተልተሌ 1000። የቱ መሪ የቱ ተመሪ እንደሚሆን እነሱ ናቸው ማውቁት። አንድ አስተማሪ ምርጫውን ተውት ይቅር፣ ይህን ሁሉ ወረቀትና ቀለም ይህ ሁሉ አስመራጭ እና ተመራጭ ከምትቀጥሩበት አንዳንድ ጣሳ ስንዴ ለቦረና ብትሰጡ ይሻላል ብሎ ስብሰባ ላይ ቢናገር ጭኖ አዲስ አበባ ወስዶት ድምፁ የለም። ታዲያ ከምርጫ በፊት ኢህአዴግን ምረጡ፣ ስንዴ 1 ኩንታል ለቤተሰብ ለቤተሰብ እንሰጣለን ብሎ ህዝብ ሁሉ ስንዴ አገኛለሁ ብሎ ሄዶ የተሰጠውን ካርድ ኮረጆ ውስጥ ጥሎ መጣ። እነሱ ምርጫ ያሉትን ማን ከማን እንደሚመርጥ እኔ አላውቅም። በኋላ ምርጫ ሳልቅ ስንዴውን የኦነግ ታጣቂ አገረ ማርያም ላይ ዘረፋ። ስለዚህ ለእናንተ ስንዴ የለም፣ ሄዳችሁ ኦነግን ተዋጉ፣ እናንተ ናችሁ የምትደብቋቸው የምትረዷቸው ብሎ የእኛን አባገዳ የሰፈሩን አባገዳ አሰሩ። 10 የሀገር ሽማግሌዎችን አዋሳ ጭኖ ወስዶ እስካሁን አልተመለሱ። ልጄ ዋቆ፣ አንዳንድ ጊዜ ሳስበው ጣሊያን ነው እንደ እኛን የሚገዛ ይላሉ። እንዴት መንግስት የራሱን ህዝብ እንደ ጠላት ይቀጣል? እንዴት መንግስት የራሱን ህዝብ እንደ ጠላት ይቀጣል፣ ይጨፈጭፋል? አሁን ህዝቡ በቃ ተማረራ። እንደ ድሮ ኬንያ እና ሱዳን እንኳን ለመጥፋት ዝግ ሆነ። ኩኩዩና ጃምቦ ከወያኔ ጋር ተስማምቶ የእኛ ሰው ሲጠፋ አንቀው ይመልሳል። መንግስት ደግሞ ታንቆ የተመለሱትን ልጆች እውነቱን አውጣ እያለ ወጣቶችን አዳራሽ ውስጥ አስገብቶ እንደ ሙኩት ቆለጣቸውን ይቀጠቅጣል።
ሴቶች ልጃገረዶችን የዚህ መንግስት ወታደር አስሬያለሁ እያለ አምስት ስድስት ሆኖ 18 ዓመት ባልሞላት ልጃገረድ ላይ ይፈራረቃሉ። እኛን ጣላን ነው እንዲህ ያላደረገን፣ ጣላን እንዲህ ያላረገን። ልጄ ዋቆ፣ እግዚአብሔርን እኛ ምን ብንበድል እንዲህ ያለ አውሬ መንግስት የእኛ ራስ ላይ አስቀመጠ? በቀደም አንድ የወያኔ ሹም ፈረንጆችን ቦረና ይዞ መጥቶ ህዝቡ እርዳታ አያስፈልገውም፣ ለከብቶቹ ብቻ መኖ ከቀረበ ይበቃል ብሎ ተናግሮ ሄዳሉ። እኔ ገርሞኝ አንድ የግብርና ጽሕፈት ቤት ኃላፊ ወጣት ልጅ እንዴት ነው ነገሩ? ሰው ይበልጣል ከብት ይበልጣል ብለው፣ አይ አባባ ገዳ፣ መንግስት የሚለው ቦረና ህዝብ ቢያልቅ የአገር ኢኮኖሚ አይጎዳም፣ ህዝብ ሞልቷል። ከብቶች ካለቁ ግን መንግስት ወደ